ዛሬ ከአዲስ አበባ ከተማ ወጣ ብለን ክፍለ ሀገር ነው ያለነው አይደል ሀጂ?
ያው እንግዲህ ክፍለ ሀገር ይባላል መሰለኝ።
አንድ እንግዳ ይዤላችሁ መጥቻለሁኝ ዛሬ ከእጽዋት ጋር የተያያዘ፣ ራሱን ያስተዋውቁልኝ።
ኡስታዝ ኑሩ ጀማል እባላለሁ። የሚና የባህል ሕክምና ስራ አስኪያጅ ነኝ። እንዲሁም የእጽዋት ሳይንስ የባህል ሕክምና
እንኳን አደረሰዎት ብያለሁ። እንግዲህ አንቱ ልበል አንተ ብዬ ልቀጥል?
እንኳን አብሮ አደረሰ።
የት ያለ ነው ወይስ በሚባለው ነገር በሆነ ነገር ተሰውሬ ነው እዚህ የተገኘሁት? ከአዲስ ምን አድርገው ነው ልበል? የት ነው ያለ ነው አሁን?
አሁን ያለንበት እንግዲህ የተለያዩ እጽዋቶች ያሉበትና እንደዚህ ለአንዳንድ ነገሮች ለማሳየት፣ መድኃኒቶችን ለማሳየት፣ አንዳንድ እጽዋቶች እንዴት እንደሚለሙ ለማሳየትና ምን አገልግሎት እንደሚሰጡ ለማሳየት፣ በብዛት ጫካ ውስጥ የሚባል ደረጃ እንኳን ባይሆንም ክረምቱም ስለሆነ ግሪንም ስለሆነ አካባቢው ላይ የተሻለ ቦታ ለማድረግ ነው ወደዚህ የመጣ ነው ማለት ነው።
በጣም አሪፍ። ይሄ ነገር እንዴት መጣ? ከእጽዋት ጋር የነበረው ፍቅር ከመቼ ጀምሮ የመጣ ነው?
እንግዲህ ያው እጽዋት ጋር ያለው ነገር አንደኛ አባቴም የባህል ሕክምና ነበር ሲሰራ ነበር። ሁለተኛ አያቴም የባህል ሐኪም ነው የነበረው። አያቴ ወደ አባቴ፣ አባቴ ወደ እኔን ያስተላለፈው። አያቴም አያት እንግዲህ ሸህ ሲራጅ፣ ሸህ ደዋዬ፣ ሸህ መህዲ፣ ሸህ ኸብሪ አብዱልባሲጥና የኛ ዘር እንደዚህ ሲመጣ የባህል ሐኪሞች ናቸው። እጽዋት ሳይንስ ላይ ነው የባህል ሕክምና ነው የሚሰሩት። እጽዋት ብቻ ላይ ሳይሆን ከእንስሳቶች፣ ከአፈር፣ ከተለያየ ነገር ነው መድኃኒት የሚቀመሙት። እንግዲህ በዘር ያው አባቴ ሲነግረኝ አስቃሪዎች ነን ይላል። አስቃሪ ማለት የሸህ የትልቅ ዘር ምናምን እንደማለት ነው። አስቃሪ ይባላል ዘሩ። እኛ አስቃሪዎች ነንና አስቃሪ አባቴ እንደዚህ
ከአስቃሪ ዘር ናንተ። እኔ አስጋሪ፣
እኛ አስቃሪ ይባላልና የዘር ግንዳችን የሚመዘዘው እንደዛ ነው። አባቴ ጋር እንግዲህ ሳድግ አባቴ ባህል ሐኪም ነበር። እኔ ያደግኩት ያው ደቡብ ጎንደር አዲስ ዘመን ወይም ሊቦ ከምከም ነው። እዛ ደግሞ ጣራ ገዳም የሚባል ጫካ አለ። ዙሪያውን ጭርንጭር ጣራ ገዳም የተለያዩ ጫካዎች አሉ። እዛ አካባቢ እየሄድን መድኃኒት እያመጣን እያዘጋጀን እየቆፈርን ከ elementary ተማሪ ጀምሮ ነው በዚህ መልኩ ያደግኩትና ከዛ ጋር ተያይዞ ያው እጽዋቶች ጋር ነው እንግዲህ አብረን እንጨት ስትሰብር ጋር ነው፣ ጫካ ላይ ነው።
ውሎ ጫካ ነው።
በቃ ዙሪያውን በጫካ የተከበበች ናት።
አዲስ ዘመን ደግሞ
ሁሉም አይነት ብዙ አይነት እጽዋቶችና ብዙ አይነት መድኃኒቶች ያሉበት ሀገር ነው። በዚህም ያው ቤተሰብም እንግዲህ አባቴ የሆነ ሰው ሲመጣ መድኃኒት ይሄን አዘጋጅ ይላል። ሄደህ አዘጋጅተህ ትመጣለህ፣ አጥበህ አዘጋጅተህ ትሰጣለህ። እንዲህ እያልን አዎ፣ እኔ እየሄድኩ እየቆፈርኩ ቅጠል አመጣለሁ፣ ስር አመጣለሁ፣ እጽዋቶችን እሰበስባለሁ።
ትላላክ ነበር አንተ።
በዛ መልኩ ነው እንግዲህ ያደግነው እንደዛ ነው እና ከዛ ጋር ተያይዞ ስለነበር ያው ተማሪ high school ም እያለን እናዘጋጃለን። እዛ በኋላ ያው አሁን ድረስ ከዚያው ከእጽዋት ጋር የተያያዘ ነው። ምርምሩም ያለው እዚሁ ጋር ነው። ሕክምና መስጠቱም ያለው ሁሉ ህይወትህ ምናምን ከዚሁ ጋር የተያያዘ ነው።
እየተላላክ ነው አንተ ለአባት እየተላላክ ጫካ እየሄድክ።
አዎ፣ የመጨረሻ ልጅ ነኝና።
ግን ልጅ ሆነ ሀጂ ጫካ ውስጥ መግባቱ አውሬ አለ ምን አለ ምን እንደዛ ነገሮች።
አዎ፣ ማለት የኛ እንግዲህ አዲስ ዘመን አሁን የሚያውቀው ሰው እንግዲህ ፕሮግራም የሚያዩ ሰው ያውቀዋል። አዲስ ዘመን ጫካ ላይ ነው ያለ። በብዛት ዝንጀሮዎች አሉ፣ እባብ፣ ጊንጥ ምናምን ምናምን ይኖራልና ከዛ ጋር ተያይዞ ያው ስትገባ ጓደኛ ይዘህ ነው የምትገባው። ብዙ ጊዜ ብቻህን አትገባም። ከዛ አካባቢ ደግሞ ደን ጠባቂ የሚባል አለ። ደን ጠባቂዎች ይንከባከቡሃል።
እነሱ ደግሞ
እነሱ ደን ጠባቂ ስትሄድ ምንድን ነው የሚያስፈልግህ ምናምን ይላሉ።
ነካብን የለም ዛፋችን ቆረጥክ እንዲያረክ
ምክንያቱም እኛ ጫካውን መመንጠር ላይ አይደለም ያለው መድኃኒት የምናዘጋጀው፣ ወይ ቅጠል ነው የምንቆርጠው። ስር ስትቆፍር እንኳን አንድ ዛፍ ላይ ከሆነ ሁለት ስር ምናምን ነው የምትቆርጠው
እንጂ እንዳለ ገንድሶ ወስዶ ምናምን አይደለም።
እሱ ክልክል ነው በጣም እሱ አይቻልም።
ጥንቃቄም ታደርጋላችሁ ማለት ነው።
ጥንቃቄ ያደርጋል። ቅርፊት ስትፈልግ እንኳን በግማሽ በኩል ነው ቅርፊቱን የምትልጠው። ሙሉውን ከላጥከው ዛፉ ይደርቃል። ስለዚህ በግማሽ በኩል አሁን ለምሳሌ ግራር ምናምን ልጥ ስትጠቀም ግራር ልጡን በግማሽ በኩል ነው የምትወስደው። ስለዚህ ከዚህ አኳያ ስታየው ጫካ አንመነጥርም። እንደዚህ ያለ እጽዋት ይሄ አሁን ለምሳሌ እዚህ ጋር ስንመጣ አሁን ይሄ ለምሳሌ የስሚዛ ይባላል።
አንዱ ትለያችኋል አይደል? እንዲሁ
አሁን ለምሳሌ ይሄ ጠለንጅ ነው የሚባለው።
ጠለንጅ ራሱ አላውቀውም።
ጠለንጅ ይባላል።
አረም ነው የምንለው እኛ በአጠቃላይ።
ይሄ ቀንጣፋ ይባላል።
ምን?
ቀንጣፋ ይባላል። አሁን ይሄ እሾህ አለው።
ይሄ በእርግጥ አውቀዋለሁ በእንትን ግን
ስሙ ቀንጣፋ እንግዲህ ያው ስያሜያቸው በተለያየ ቦታ scientific name ኡ ካልሆነ አንድ የሚያደርገው ለምሳሌ ጎንደር አካባቢ የምንጠራው ስምና ጎጃም ላይ ደግሞ የሚጠራው ስም የዛፉ የእጽዋቱ ስም ሊለያይ ይችላል። ይሄ ቀንጣፋ ለምሳሌ ይሄ የቀንጣፋ ፍሬ ነው። ፍሬው እንደዚህ ነው የሚሆነው።
ይፈለፈላል፣ እንዲህ ትከፈታለች።
አሁን ይሄ ፍሬው እንደዚህ አሁን ለመድኃኒት ስንጠቀም ፍሬውን እንደዚህ ከደረቀ በኋላ እነዚህ ፍሬዎቹ እነዚህ ናቸው።
ቦሎቄ ምናምን የሚመስል ነገር።
አዎ፣ የቀንጣፋ ፍሬ ይባላል። በብዛት ክፍለ ሀገር ላይ አጥር ያጥሩበታል።
እሾህ ምናምን
እሾህ ስለሆነ የሆነ ነገር እንዳይገባ በሚል።
እቻው መድኃኒትነት ምናምን ነገር ይኖራታል።
አለው። አዎ። አዎ።
ይሄ መድኃኒት አለው እና እንደዚህ ያሉ እጽዋቶች እና ስናድግም ልክ እንደዚህ ሆነው አባቴ ጋር ስትሄድ ይሄ ለምሳሌ ይሄ ቱልት ወይም ይሄ ይባላል።
ይሄ ዳማከሴ ነው አይደል?
ይሄ ቱልት ይባላል። ይሄ ደግሞ ቱልት፣ ዳማካሴና ቱልት ይለያያል።
ቱልቱላ የሚለው ከዚህ ነው እንደመጣው።
ያ ቱልቱላ ማለት ስድብ ነው። ይሄ ራሱ እንግዲህ እንዳልኳቸው ነው ተመልካች፣ ማለት የተለያዩ እጽዋቶች ስያሜያቸው በተለያየ አካባቢ የተለያየ ስያሜ ነው ያላቸው። ጥቅማቸውም እንደ ቤተሰብ እንደተማርክበት ነው። ቱልት ለምሳሌ አንደኛው ሰው ለሆነ ሰው ሊጠቀመው ይችላል። እኛ ደግሞ ቤተሰብ ደግሞ የተማርነውን ለሌላ ነገር ልንጠቀም ይችላል። ስለዚህ እውቀቱ ያው በቤተሰብ ሆኖ ሚስጥር ሆኖ እየተወራረደ እየተወራረሰ ስለመጣ ከዛ አኳያ በዚህ መልኩ ነው።
አሁን መድኃኒቱ ሀጂ እንዲህ ቅጠሉ ላይ ነው የሚገኘው፣ ግንዱ ላይ ነው፣ ስሩ ላይ ነው?
በብዛት እንግዲህ አሁን ምን ይላል የኔ አባት፣ እንግዲህ ሳይንስ የሚለው ሌላ ሊሆን ይችላል። ብዙ ጊዜ እሾህ ያላቸው እጽዋቶች መድኃኒትነት አላቸው ይላል።
እንደውም ይባስ።
አዎ፣ እሾሃማ የሆኑ እጽዋት ለምሳሌ እነዛ እሾሆ ራሳቸው ለመከላከል ነው እሾሃቸው ጥቅም ስላላቸው ነው።
ጥቅም ስላላቸው ነው።
ስለዚህ እሾሃማ የሆነ እጽዋት በሙሉ መድኃኒት ነው ይላል። ከዛ ውስጥ እንግዲህ
ቁልቋል አሁንም
አዎ toxic ያላቸው ነገሮች ይኖራሉ፣ ግን እሾሃማ ከሆኑ አብዛኞቹ መድኃኒቶች ናቸው።
በለስ ነው ትዝ ያለኝ እኔ አሁን።
አሁን በለስ መድኃኒት ነው። ለምሳሌ ቲን ይባላል በአረበኛ። አሁን በለስ ልብ ድካም ያለበት ሰው ጧት ጧት በባዶ ሆድ በለስ ቢበላ ልብ ድካሙ ይስተካከላል።
ተዋጆች በባዶ ሆድ ግን በለስ ጥሩ አይደለችም ይላሉ አንዳንድ ሰዎች።
በጣም ጥሩ ነው። በጣም ጥሩ ነው።
አያስቸግርም በኋላ?
አንዳንድ ሰዎች አሁን ድርቀት ያመጣል ድርቀት ነው ይባላል፣ ግን አይደለም፣ የተሳሳተ ነገር ነው። ስለዚህ አሁን ይሄ ቱልቱም እንዳልኩ ነው፣ በዚህ መልኩ አለ። እነዚህ አረሞች አመት በኩል የሚበቅሉ ነገሮች አሉ፣ አመታዊ ነገር።
እነኛውን አረም ብለን እኛ የምንቃቸው የራሳቸው የሆነ ጥቅም አላቸው።
የራሳቸው ጥቅም አላቸው፣ መድኃኒትነት አላቸው። እነዚህ እጽዋቶች ብናያቸው አራት አይነት የተለያዩ እጽዋቶች ናቸው። ከዚህ ጋር አምስት፣ ከዚህ ጋር ስድስት ይሆናል ማለት ነው።
የተለያየ
የተለያዩ ናቸው እና ስታያቸው እጽዋቶቹ ቅጠላቸው አቀማመጣቸውን ስታያቸው እነዚህ አሁን እነዚህ ባለ ሶስት የሚባሉ አሉ። ብቻ እንትን ብዙ ነገር ነው እዚህ እጽዋት ላይ ያለው ራሱን ቻለ ትልቅ ሳይንስ ነው።
አይ አባቶቻችንም እኮ በባህልም እኮ ብዙ መድኃኒት ተጠቃሚ ነን አለ። እኛ ይሄ ባህላዊ ዳማከሴ ይባላል፣ አፍንጫ ላይ የሚሰካ ለቀይ ሽንኩርት ነጭ ሽንኩርት እንዲያርገ ምናምን ይባላል።
ምንድነው በኢትዮጵያ ደረጃ 80%ቱ አርሶ አደር ነው። ባህል መሰረታዊ ጤናውን የሚጠብቀው በኢትዮጵያ ደረጃ በባህላዊ ሕክምና ነው። ለምንድነው? አንደኛ ይሄን አሁን አንዳንድ ሰዎች የሚያነሱት ነገር አለ። አብዛኛው አርሶ አደር 80%ቱ በባህላዊ ሕክምና የሚጠብቀው አንደኛ ዘመናዊ ሕክምና ስላልተስፋፋ ነው የሚሉ አሉ። ሁለተኛ በሚገባው መጠን ዘመናዊ ሕክምና ስላልተስፋፋ ወደ ባህላዊ ሕክምና፣ ሶስተኛ ሰው እምነት ያለው አባቱ እየታከመ ልጁ እያሳከመ ያደገበት ስለሆነ more እምነት ያላቸው ባህላዊ ሕክምና ብለን የሚሉ አሉ። ዞሮ ዞሮ ግን አሁንም ድረስ በዚህ አሁን 21ኛው ክፍለ ዘመን እንደዚህ globalization ኑ አደገ የሚባልበት ዘመን ትልቅ የሚባሉ የውጭ ሀገሮችም እነ ጀርመንና አሜሪካም ባህላዊ ሕክምና ላይ ተመልሰው ወደዛ እየሰሩ ነው። እነ ቻይና፣ እነ ኮሪያ እና አሁን ኢትዮጵያ ላይ ጋና፣ ኡጋንዳ ምናምን አሁን በባህላዊ ሕክምና እየሰሩ ኤክስፖርትም እያደረጉ ያሉበት ሁኔታ ላይ ነው ያለ።
አብረን አድርገናል። እኛም
አብረን አድርገናል። ግን ያው ደግሞ ያን ያህል ውጤት እያመጣን
ብዙ አሉ ኢትዮጵያ ውስጥ ያሉ አሁን እነኚህ እጽዋቶች ለመድኃኒትነት ለምናምን።
በኢትዮጵያ ደረጃ አብዛኛው በጣም ብዙ ብዙ ለመድኃኒትነት የሚውሉ እጽዋቶች አሉ። በጣም ብዙ ወደ 1000 አካባቢ የሚሆኑ እጽዋቶች ለመድኃኒትነት የሚውሉ አሉ ይላሉ።
1000?
ያው 1000 የሚሆኑ እጽዋቶች ኢትዮጵያ ውስጥ ለመድኃኒትነት የሚውሉ ናቸው ይላሉ። ከዛ በላይ ናቸው የሚሉ አሉ። አሁን ይሄ እንግዲህ ራሱን የቻለ ጥናት ተደርጎ data ሰርቶ እንትን ስላልሆነ በቁጥር ይሄን ያህል ማስቀመጥ ባይቻልም በኢትዮጵያ ብቻ የሚገኙ እጽዋቶች አሉ። ሌላ ሀገር ላይ የማይገኙ በኢትዮጵያ ላይ ብቻ የሚገኙ እነዛ እጽዋቶች ደግሞ በጣም ብዙ ጥቅሞች አሏቸው። ለማህበረሰቡ ውስጥ እየጠቀሙ የነበሩ እንግዲህ ኢትዮጵያ የ3000 ዓመት ታሪክ ያላት ዘመናዊ ሕክምና ከገባ ለምሳሌ 100 ዓመቱ ነው። 2900 ዓመት ሰው ሲጠቀም የነበረው በባህላዊ ሕክምና ነው። ለዛ ነው ብዙ ጊዜ አባቴ ጋር እንትን ስንል በዶዝና በመጠን ደረጃ ከዘመናዊ ሕክምና የተሻለ ነው ይላል። ምክንያቱም የኛ ቤት አሁን 400 ዓመት ድግሞሽ አለው መጽሐፎቹ፣ እኔ አሁን የደረሰኝ መጽሐፍ ማለት ነው። ስለዚህ በ400 ዓመት ድግግሞሽ ነው የመጣው። በዛ ላይ ሲርብህ የምትበላቸው ነገሮች ናቸው።
ለመድኃኒትነት ብቻ ሳይሆን ለምግብነት ነው።
አዎ፣ እጽዋቶች ምግብም ናቸው መድኃኒትም ናቸው። ምን ይባላል? ወተት መጠጥም ነው ምግብም ነው ይባላል። ወተት ለምሳሌ ትጠጣዋለህ፣ ወተት መጠጥ ነው ግን ምግብም ነው ይባላል። እጽዋቶችም እንደዛ ናቸው፣ ምግብም ናቸው መድኃኒትም ናቸው። ስለዚህ እነዛን እጽዋቶችን የመለየትና በሚገባው መጠን አዘጋጅቶ በሚገባው ልክ አዘጋጅቶ ለምን ያህል መጠን ለምን ችግር በምን ያህል ጊዜ የሚለውን ነገር የማወቅ ጉዳይ ነው እንጂ አብዛኞቹ እጽዋቶች ጥቅም ያላቸው ናቸው። ከዛ ውስጥ ጉዳት ያላቸው እጽዋቶች አሉ፣ toxic የሆኑ። ለምሳሌ አሁን ጦቢያ የሚባል እጽዋት አለ።
ጦቢያ ጦቢያ የሚል ስም ይዞ አደገኛ ነው።
ጦቢያ ይባላል ስሙ። ጦቢያ ማለት ስትቆርጠው ወተት ነገር አለው። እሱ አሁን ወተቱ አይን ላይ ብታደርገው አይን ወዲያውኑ ያጠፋል።
አዎ፣ ነጫጭሯ ነች የሆነች።
አዎ፣ ትንሽ እንደ ቁጥቋጦ ነገር ናት። ትንሽ ከፍ ያለች ናት። ልክ እንደ እንትን የሆነ ሰው ቢበላው ወዲያውኑ ጉበቱን አፈንድቶ ወዲያውኑ ይሞታል። እንደዚህ አይነት ቅንጭብ የሚባል አለ። Toxic የሆኑ እጽዋቶችም አሉ። ሁሉም እጽዋቶች መድኃኒቶች አይደሉም። ግን በኢትዮጵያ አብዛኞቹ እጽዋቶች ግን ለመድኃኒትነት የሚውሉ ናቸው። ከጥቅምና ከጉዳት ብታስተያየው አብዛኞቹ ጥቅም ያላቸው ጉዳቶች ናቸው።
በዛ ይሄ ዛፍ አሁን ቆይ ባህር ዛፍ የሚባለው ይሄ ለዘመናት አብረን ያደግነው ዛፍ እንደው እሱስ አንዳንዶቹ
ይታጠናሉ። በቀል እጽዋት አይደለም።
ከውጭ የመጣ የባህር ማዶ ዛፍ
የባህር ማዶ ዛፍ ነው። ሁለተኛ አሁን ባህር ዛፍ ብዙ ጊዜ ነጭ ባህር ዛፍ ላይ ያሁን ጉንፋን ሲያም ምናምን ምናምን እንደዚህ አሁን ምክንያቱም ጉንፋን ቫይረስ ስለሆነ አካባቢ ያለውን ነገር ያስወግደዋል።
አይታጠን ይባላል።
ባህር ዛፍ በኢትዮጵያ በጣም ብዙ የተስፋፋ ሁኔታ ነው። ግን ለመድኃኒትነት አገልግሎት የሚውለው ግን ያን ያህል እኔ እንግዲህ እኔ ባለኝ ያው ወይ አገር በቀል እጽዋትም ስላልሆነ ሊሆን ይችላል። እኛ ብዙ የምንጠቀመው ነገር አይደለም። ባህር ዛፍ
ቀላቅሎ ምናምን ብዙ ጊዜ ለመድኃኒት ሲውሉ ከዚህኛው የተወሰነ ከዛኛው የተወሰነ።
አዎ፣ አሁን እጽዋት ስትቀምመው እንደየችግሩ ነው። ምን የሚባል አለ በባህላዊ ሕክምና። ባህል ሕክምና እንዳልኩ ሳይንስ ነው። ሳይንስ ሲሆን ምንድነው? ለምሳሌ ያደገበት ማህበረሰብ ለምሳሌ ሙቀት አካባቢ እየበላው ያደገው አካባቢ ምንድነው፣ ደጋ አካባቢ ያለው ሰው ምንድነው የሚለው ነገር መታወቅ ያስፈልገዋል። ሁለተኛ አንተ የተመጣጠነ ምግብ እየበላ ካደገ ሊያድነው የሚችለውም የተመጣጠነ መድኃኒት ነው፣ የተለያየ የተመጣጠነ። አንዲት ምግብ ለሚበላ ደግሞ አንድ መድኃኒት ብቻ ሊያድነው ይችላል። ሰውነቱ የተገነባበት ምክንያት ይወስነዋል። ሁለተኛ የበሽታው ቆይታ ይወስነዋል። የበሽታው ምንነት ይወስነዋል። ስለዚህ ለዛ የበሽታው ሁኔታ ታይና ከዛ አኳያ እንዴት አዘጋጅተህ መስጠት እንዳለብህ።
በጣም አሪፍ፣ በጣም አሪፍ። እንግዲህ ደግሞ ወደ ሱቅ እንሄድና የሚቀመሙ መድኃኒቶች ምን ይመስላሉ፣ እንዴት ነው የሚዘጋጁት የሚለውን ነገር እናያለን። ግን በመጨረሻ ኢትዮጵያ ውስጥ ካሉ እጽዋቶች በቃ ሁሉም ጠፍቶ ሶስቱ ብቻ መቅረት አለባቸው ቢባሉ ሀጂ እነማንን ያስቀራል?
እኔ አንደኛ አሁን ginseng የሚባል አለ።
ምን?
Ginseng ነው የሚሉት፣ እንግሊዘኛ ስሙ ginseng ይባላል። ሙታሽር የሚባል እጽዋት አለ።
ሙታሽር።
ሙታሽር ከነስሙ ሙታሽር ነው።
ሙታሽር።
ስሙ የእጽዋቱ ስም ሙታሽር ይባላል።
እሺ።
እሱ ሙታሽርና ምሩቅ የሚባል ደግሞ አለ።
ምሩቅ።
ምሩቅ የሚባል
እንግዲህ ተመልካቾች
ጊዜዋ የሚባል አለ። እነዚህ ነገሮች ብቻ ቢኖሩ ሰው ምግብ ባይበላ ባይጠጣ ባይት ምን ቢል የፈለገው አይነት ካንሰር ቢታመም እነዚህን በልቶ መዳን ይችላል።
የፈለገው ሶስቱ
የፈለገውን ያህል ራብ ቢኖር ራሱ nutrition ናቸው፣ ራሳቸው ምግብ ይሆናሉ። ለሁሉም ነገር የሚሆኑ ስለሆኑ እነዚህ ነገሮች ብቻ ቢቀሩ ዓለም ላይ ያለው ነገር ሁሉ ቢጠፋ እነዚህ ብቻ የሰውን ልጅ ማስቀጠል የሚችሉ እጽዋቶች ናቸው ማለት ነው።
በጣም አሪፍ። እንደገና ደግሞ ቤት ውስጥ ካሉት ውስጥ አሁን እነ ነጭ ሽንኩርት፣ እነ ቀይ፣ እነ ዳማካሴ እነ ምናምን የሚባሉ አሉ። ሰው ከሚያውቃቸው ከሚጠቀማቸው ወሳኞቹ የሚባሉት?
ወሳኝ የሚባሉት ሶስት ነገር ለሰው ልጅ በጣም ወሳኝ ከሚባሉት ቤት ውስጥ ቅመማ ቅመም ወይ spice crop ናቸው። አሁን የምናወራቸው የጫካ ዛፎች ነው። የኢትዮጵያ ባህላዊ የጫካ ዛፎች ነው። Spice crop ወይ ቅመማ ቅመም የምንላቸው ደግሞ ሶስት ይቁሩ ቢባሉ አንደኛው ጥቁር አዝሙድ ነው።
ጥቁር አዝሙድ።
ሁለተኛው ነጭ ሽንኩርት ነው። ሶስተኛው ቀይ ስር ነው።
ቀይ ስር ይሄዳል።
እነዚህ ሶስት ነገሮች
አራጂ እንዳታስወድዱብን። ቀይ ስር ሰው እንደውም በሞኝነት ደም ይሆናል ምናምን እያለ ዝም ብሎ ይበላል
ያለው ፋይዳ ከምንለው በላይ ነው።
ቀይ ስር።
ቀይ ስር፣ ጥቁር አዝሙድ፣ ነጭ ሽንኩርትና አብሽ እነዚህ ብቻ የሰው ልጅ ማስቀጠል ይችላል።
ያለ ምክንያት አይደለም። እኔ አሁን ቅጽል ስሜ አንዳንድ ጓደኞቼ ጥቁር አዝሙድ ይሉኛል።
ጥቁር አዝሙድ ከሞት በስተቀር እስልምና ላይም የተለያዩ መጽሐፎች ላይ ሐዲስም ላይ ያለ ረሱል ሰለላሁ ከሞት በስተቀር ሁሉንም በሽታዎች ማዳን የሚችል ነው። በውስጡ ያለው አሁንም ሳውዲ ያለ ምርምር ተቋም ከፍተኛ ምርምር እያደረገበት ነው። አሜሪካ ምርምር አድርጋ አሁን official ወጥቷል። የጥቁር አዝሙድ በታብሌት ሁሉ መጥቷል። በዘይት አለ፣ በፍሬው አለ። ግን የሚመከረው ፍሬውን መጠቀም ነው። ፍሬውን መጠቀም የተሻለ ነው። አብሽም ቢሆን እንደዛው ነው። ቀይ ስር በጣም ለሰው ልጅ አስፈላጊ ነው። ለስፖርተኛ፣ ለነፍሰ ጡር፣ ለአካል ጉዳተኛ፣ ለሁሉም ሰው ቀይ ስር በጣም አስፈላጊ ነው። ብዙ ጊዜ እንዳንጠቀምበት የሚባሉ አባባሎች አሉ። ለምሳሌ አብሽ መጠቀም ሰውነት ያሸታል ነው ይባላል።
ጠዋት ጠዋት ካልታጠብክ ምናምን
ምን ያህል የድሮ የባህል ሐኪሞች የዛሬ ወደ ኋላ 1000 ዓመት ምናምን የነበሩ ሰዎች ለው ዓሊመ ናሱ ይላሉ። አንድ ሰው ቢያውቁ ኑሮ የአብሽን ጥቅም ቢያውቁ ኑሮ በወርቅ ሚዛን እየገዛ ይጠቀሙ ነበር ይላሉ። ስለ አብሽ ሲናገሩ የአብሽን ጥቅም ሲናገሩ ማለት ነው። ቀይ ስር ለምሳሌ እንደ ቀይ ስር ደም አይተካም ተነቅቶበታል ምናምን ምናምን። ይሄ አሁን አላስፈላጊና ሰው እንዳይጠቀም የሚያደርግ ነገር ነው።
በጣም አሪፍ። በመጨረሻ ግን ሀጂ ዕፀ መሰውር የምትባል ነገር አለች ይላሉ አንዳንድ ሰዎች። ይሄ ካሜራ ባለሙያ ነው የሚለኝ፣ እሷን እንትን ካልክ በቃ ምናምን ነገር ይባላል።
እኔ ስለ እሷ እንኳን ስለሷ ብዙ እውቀት የለኝም።
ሰው እንደው የጠየቆት የለም እንደዚህ እንትን እንደዚህ የሚያደርግ እንደዚህ እንትን የምትል?
እሱ ብዙ እውቀት የለኝም። ጸመ ሰውር ይባላል ሲባል እንደ አፈ ታሪክ እንደ ስም እሰማለሁ እንጂ እኔ በሱ ላይ የማውቀው ነገር የለም።
በጣም አሪፍ። ደግሞ ወደ ሱቅ እንሂድና ተመልካቾቻችን ምን ይጠብቁ እዛ?
ሱቅ ላይ ደግሞ አሁን ስራ ቦታዬ ማለት ሚና የባህል ሕክምና የምሰራበት ቦታ ላይ
ወደ አዲስ አበባ እንመለስ ከክፍለ ሀገር።
እዛ ላይ ደግሞ ያለው እንዴት እንደምሰራ አዘገጃጀቱ፣ ቤቱ በምን ደረጃ ላይ ነው። ምክንያቱም ባህላዊ ሲባል ሰው ላይ ያለው አመለካከት እና እውነታው አንዳንዴ ይለያያል። ስለዚህ ሕክምናውን ለይተን ብቻ ማቅረብ ማህበረሰቡን በማገልገል አባቴም ሲሰራው ሲያገለግል የነበረ እድሜ ልኩን እስከ 90 ምናምን አመቱ፣ አያቴም እስከ 120 አመቱ ሲያገለግል ነበር። እኔም ደግሞ ከጀመርኩኝ እጽዋት ሳይንስ ተመርቄ አንድ አመት የመንግስት ስራ ከሰራሁ በኋላ ወደዚህ ስራ ከገባሁ በኋላ አዎ፣ plant science ነው የተመረቅኩት።
ዩኒቨርሲቲ ምሩቅ ነው? አንቱ አልኩ ግን እድሜው ስንት ነው?
አሁን 44።
44። አይ አንቱ የሚያስብል አይደለም።
አይ አንቱ
ይኸው ስለዚህ ወደ ሱቅ እንሂድና ደግሞ እንዴት ነው የሚቀመመው?
እሱን ደግሞ እናያለን።
የሆነች በሽታ አለችብኝ እኔም እሷም እናገራለን።
እሱን ደግሞ አንዳንድ
አብራችሁን ቆዩ ተመልካቾቻችን።